ሰላም ሰላም ውድ የዩቲ ኪችን ተከታታዮች፣ እንዴት ከረማችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው የምግብ አሰራር ሰዓት ይዤላችሁ የቀረብኩት ያለ ሽንኩርት የሚሰራ በጣም በጣም ፈጣን የጾም ፍርፍር ይሆናል። እንድትከታተሉኝ ጋብዛለሁ። አብራችሁኝ ቆዩ። ለፍርፍራችን የሚያስፈልጉን ግብአቶች ዘይት፣ የቲማቲም ድልህ፣ ነጭ ሽንኩርት፣ በርበሬ እንዲሁም ደግሞ ከቅመማ ቅመም ኮረሪማ፣ ነጭ አዝሙድና ጥቁር አዝሙድ። ፍርፍሩን ደግሞ ለመስራት እንጀራ ያስፈልገናል። ድርቆሽም ካላችሁ መጠቀም ትችላላችሁ፣ ግን ያው እንጀራ አዘጋጅቻለሁ። የመጀመሪያው ስራችን የሚሆነው ዘይቱን ድስታችን ውስጥ አድርገን፣ ቅድም እንደነገርኳችሁ ያለ ሽንኩርት ነው የምንሰራው። በጣም በጣም ፈጣን ነው። ዘይት ካረግን በኋላ እሳቱ ግን መቀነስ አለበት። በርበሬው ዘይቱ ሲገባ እንዳይቃጠል እሳቱን በጣም መቀነስ አለባችሁ። መጀመሪያ በርበሬያችሁን ትንሽ እስኪበስልላችሁ ድረስ ማለት ነው። እንደምታዩት በርበሬያችንን ጨምረናል። ቀስ እያልን እሳቱን ቀንስ አድርገን ቀስ እያልን እያማሰልን፣ ያው ሽታው ራሱ በጣም ነው ቤቱን የሚያውደው። ምክንያቱም በርበሬ በባህሪው በጣም የመሽተት ነገር ስላለው በጣም ደስ የሚል ሽታ አለውና በርበሬውን ትንሽ እንደዚህ ካበሰልነው በኋላ ነጭ ሽንኩርታችንን እንጨምራለን። እሱንም እንዲሁ በትንሽ እሳት ነው የምናበስለው። ትንሽ እናቁላለዋለን አብረን ከበርበሬና ዘይቱ ጋር። ከዛ የቲማቲም ድልሁን እንጨምራለን። እሱንም እንደዚህ አድርገን ትንሽ እናቁላለዋለን። በርበሬውን እንደዚህ እያቁላላን ያው ትንሽ ውሃ ጠብ ማድረግ ይኖርብናል፣ የድስታችን እንዳይዝብን እንዳያርብን። ያው እንደዚህ ወጥ ምናምን ስንሰራ ብዙ ጊዜ ለብ ያለ ውሃ ብንጠቀም ይመረጣል። ቀዝቃዛ ሲደረግበት የምግቡን ጣዕም እንዳያጠፋብን ለብ ያለ ውሃ እያደረግን ትንሽ እናቁላለዋለን። እንደምታዩት በዚህ መልኩ ለ3 ወይ ለ4 ደቂቃ ያክል ካቁላላ ነው በኋላ ቅመማ ቅመማችንን እንጨምራለን። ቅድም እንደነገርኳችሁ ኮረሪማ፣ ነጭ አዝሙድና ጥቁር አዝሙድ ተጠቅሜያለሁ። ምናልባት ሌሎች ቅመሞችን የምትወዱ ከሆነ እንግዲህ መጠቀም ትችላላችሁ። ቅመማችንን በዚህ መልኩ ከጨመርን በኋላ ለአንድ ወይ ለ2 ደቂቃ እናቁላለዋለን። ውሃ ትንሽ ጠብ እያደረግን ከዛ ወደ መከለሱ እንሄዳለን፣ ቀስ እያልን ማለት ነው። አሁን ደግሞ ትንሽ ጨው እንጨምራለን። ጨው የሚበቃችሁን ያክል አይታችሁ ትጨምራላችሁ።
እንደምታዩት በጣም ደስ በሚል ሁኔታ ተቁላልቶልናል። ከዛ አሁን ደግሞ የምናደርገው ውሃ እንጨምርበታለን። አሁንም በድጋሚ ዩቲ ኪችንን ምርጫችሁ ስላደረጋችሁ ከልብ እያመሰገንኩ subscribe፣ like፣ share ማድረጋችሁንም አትርሱ። የሚያስፈልገውን ያክል ውሃ ከጨመርን በኋላ ትንሽ እንዲንተከተክ እንተወዋለን። እንደምታዩት በጣም ጥሩ ሆኖ ተንተክትኮልናል። አሁን ደግሞ ቃሪያ መጨመርም አለመጨመርም ትችላላችሁ። እኔ ግን በጣም ነው የምወደው የጾም ፍርፍር ላይ ቃሪያ ሲገባና ቃሪያ ጨምሬያለሁ። Taste ኡን በጣም ቆንጆ ያደርግላችኋል ብትወዱ ከሆነ። ከዛ እንጀራችንን በዚህ መልኩ እንከትና በደንብ አድርገን ያው እንዳይቦካ ብዙ ማማሰል አያስፈልገውም፣ ግን ቀስ እያላችሁ ገልበጥ ገልበጥ አድርጋችሁ እንጀራውን ከስጎ ጋር አንድ ላይ እንዲዋሃድ ታደርጉታላችሁ። እኔ እንግዲህ እንደምታዩት ያው ሽንኩርት ያው ለማቁላላት ምን ለማለት ጊዜ ይወስዳልና አንዳንድ ጊዜ ጊዜ በማይኖራችሁ ሰዓት እንደዚህ ቀለል አድርጋችሁ፣ ምግብ ሕግ የለውም እላለሁ በእኔ አስተሳሰብ። ሰው እንደሚፈልገው አድርጎ እንደሚጣፍጠው አድርጎ ሞክሮ ሰርቶ አይቶ መመገብ ይችላል ማለት ነው። እኔም እንግዲህ የሰራሁትን ፍርፍር ከቤተሰቦቼ ጋር ቋደሳለሁ። እናንተም ደግሞ እንዲሁ እየሰራችሁ እንድትሞክሩት ቀምሳችሁት ደግሞ ያላችሁን አስተያየት በ comment እንድታስቀምጡልኝ እጠይቃለሁ። አሁንም በድጋሚ ዩቲ ኪችንን ምርጫችሁ ስላደረጋችሁ በጣም በጣም ከልብ ያመሰግናለሁ። Like፣ subscribe፣ share አድርጉ። እንደምታዩት በዚህ መልኩ ምግቤን ሰርቼ ጨርሻለሁ። እንግዲህ ይህንን ከቤተሰቦቼ ጋር ቀምሳለሁ፣ በላለው። እንግዲህ አይን ነው የሚበላው ይባላል። ቃሪያዎች ከላይ ማድረግ ትችላላችሁ። በዚህ መልኩ ደስ ብሏችሁ እንድትበሉት አድርጋችሁ ማቅረብ ትችላላችሁ። እንግዲህ ስለተከታተላችሁን ከልቤ እያመሰገንኩ ዩቲ ኪችንን subscribe፣ like፣ share በማድረግ ወዳጅ ዘመዶቹ ጋር እንዲያጋሩ ጠይቃለሁ። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን። ሰላም ቆዩልኝ።